ይህ ቪዲዮ የ business owner ከሆናችሁ የተዘጋጀው ለእናንተ ነው። ቢዝነስ መጀመር የምትፈልጉ ከሆነ፣ እንዲሁም የቢዝነስ ባለቤት ሆናችሁ ቢዝነሳችሁን ማሳደግ የምትፈልጉ ከሆነ፣ scale ማድረግ የምትፈልጉ ከሆነ፣ የቢዝነስ ትርፋማነታችሁን በ5 እጥፍ ማሳደግ የምትፈልጉ ከሆነ ይህ ቪዲዮ የተዘጋጀው ለእናንተ ነው። እንደ marketing consultant ላለፉት 10 ዓመታት ከተለያዩ ቢዝነሶች ጋር የመስራት እድሉን አግኝቼ ነበር። አሁን currently ም የራሴ marketing agency ከፍቼ በምሰራበት በዚህ ጊዜ ላይ ቢዝነሶች ላይ የማየው gap አለ። ያ gap ምንድነው? Especially የ marketing effective የሆነ marketing አንዳንድ ቢዝነሶችን ማገዝ እስኪያቅተው ድረስ ያለበት ሁኔታ አለ። እኛ ሀገር ላይ የማየው ከባድ ክፍተትን ዛሬ አሳያችኋለሁ ማለት ነው። ምርትና አገልግሎት ሊሆን ይችላል፣ service ሊሆን ይችላል። የትኛውም አይነት ቢዝነስ ላይ የምትገኙ የቢዝነስ ባለቤቶች ኢንዱስትሪያችሁ ቴክኖሎጂ፣ manufacturing፣ service ሊሆን ይችላል። It doesn't matter። ብዙ ጊዜ ቢዝነሶች ላይ የማየው gap ምንድን ነው? Product ኣችሁን ወይም service ኣችሁን unique የማድረግ ወይ ደግሞ unique mechanism create በማድረግ ወይ ደግሞ unique selling point create በማድረግ market ላይ ካለው noise ለማውጣት ስራ አለመሰራት ማለት ነው። ያ ማለት ተመሳሳይ የሆነ የ real estate አይነት መሸጥ፣ ተመሳሳይ የሆነ service መሸጥ፣ ተመሳሳይ የሆነ consulting package መሸጥ፣ ተመሳሳይነትን አያለው፣ homogeneous ነትን ማለት ነው። ስለዚህ ቢዝነሳችሁን ለማሳደግ ትልቁ የአሜሪካን mentor እንደሚለው product ኣችሁን አንድ step ወደፊት ማራመድ አለባችሁ። ያም step ምን ይባላል? Offer development ይባላል። እደግመዋለሁ። ይህ ቃል ህይወታችሁን ይቀይረዋል፣ ቢዝነሳችሁን ይቀይረዋል። አስተውላችሁ ከሰማችሁ ማለት ነው። Offer development ቢዝነሳችሁ በፍጥነት እንዲያድግና እኔ ላለፉት 10 ዓመታት በ marketing consultant ነት አሁንም በ marketing ስራ ወይ ደግሞ በ business growth አማካሪ ወይ ለንግድ እድገት አማካሪነቴ ያየሁት ትልቁ gap offer develop አይደረግም። ሁል ጊዜ በተመሳሳይ ሁኔታ ነው service ኣችሁ የሚሸጠው ማለት ነው። Offer development ማለት ራሳችሁን ለምሳሌ ያክል አንድ real estate ገበያው ላይ ካጨናነቀው market ራሱን ለመለየት ተመሳሳይ የሆነ messaging፣ ተመሳሳይ የሆነ offer ይዞ Facebook advertisement፣ Instagram advertisement፣ influence advertisement፣ ሬዲዮ፣ ቲቪ ቢጠቀም audience ጋር ሲደርስ ተመሳሳይ ድምፅ ነው የሚደርሰው። የ audience ኡን attention grab አያደርግም። ምክንያቱም offer develop ስናደርግ ለ customer ኡ የምንፈጥረውን ፋይዳ ከተለያየ angle አይተን ምርታችሁን አንድ step steroid እንደመስጠት ነው። አንድ step ከፍ የምናደርግበት ነው። Service ኣችሁ specifically የ customer pain እንዴት ይፈታል፣ currently ካለ competitor ኣችን እንዴት እኛ የተሻለ superior እንዴት እንሆናለን፣ ከተፎካካሪዎቻችን እንዴት የተሻለ different ወይ ደግሞ ልዩ መሆን እንችላለን፣ አዲስ ነገር አሁን ካለው ነገር አዲስ ነገር ይዘን እንመጣለን። አዲስ ነገር ይዘን ስንመጣ ደግሞ for the sake of አዲስነት ሳይሆን ያ አዲስነት ውስጥ customer ኦች በሌሎች competitor ኦች በእኛ ተፎካካሪዎች እስከዛሬ ያልፈቱትን ችግር የእኛ product ና service እንዴት ሊፈታው ይችላል። ለዛ ነው በድሮ ጊዜ ኖህ ያልገነባነውን አንሸጥም ብሎ currently የነበሩ የ real estate company ዎች promise እያደረጉ ያፈረሱትን ሁኔታ ገልብጦት ይዞት የመጣው ማለት ነው። ምክንያቱም የድሮ real estate company ዎች ገንዘብ ተቀብለው ሳይገነቡ ብዙ ችግር ይፈጠራል። ስለዚህ ኖህ real estate እንደ example የሰጠሁት በሀገራችን company example ለመስጠት ነው እንጂ ወይ ኖህ ሪል ስቴትን ደግፌ ወይም አድንቄ ወይ ደግሞ ለኖህ promotion የሰጠው አይደለም። እዚህ ጋር ኖህ ሪል ስቴት እንደ example ያነሳሁት offer ነው። ያ promise አንድ የ offer አካል ነው። ስለዚህ ከ service ኣችን የተለየ ነገር እንዴት create ማድረግ እንችላለን? Superior እንዴት እንሆናለን? እንዴት different እንሆናለን? Customer ስለሚጨነቅበት end result እንዴት focus ማድረግ እንችላለን? የምር customer ኡ ላይ demand አለው፣ pain solve ያደርጋል ወይ? ይህ የእኛ ምርትና አገልግሎት የሚፈታው pain ወይም problem audience ኡን በቀላሉ ማግኘት እንችላለን ወይ? ኢትዮጵያ ውስጥ ነው ያሉት፣ ክፍለ ሀገር ነው ያሉት፣ አዲስ አበባ ነው ያሉት ብለን ማወቅ መቻል አለብን። በቀላሉ target ማድረጋችንን ማወቅ መቻል አለብን። ሌላው የማየው gap ደግሞ የምንሸጠው service ከ purchasing power ከእኛ target ካደረግነው audience purchasing power ጋር ሊሄድ አይችልም። ለምሳሌ ያክል ኮሌጅ ተማሪዎችን የሚረዳ ኮርስ ወይም training ወይም ደግሞ የሆነ material info marketing material ይዘን ብንመጣ የኮሌጅ ተማሪዎች ብዙ ገንዘብ የላቸውም። ቅጥረኛ አይደሉም ወይ business owner ወይ freelancer አይደሉም። ከቤተሰቦቻቸው ገንዘብ የተቀበሉ የሚተዳደሩ የወደፊት የሀገሪቷ ተስፋ የሆኑ ወጣቶች ናቸው። ስለዚህ ገንዘብ የሌለውን ሰው serve ማድረግ አንችልም። ስለዚህ purchasing power ማየት አለብን። ይህ ሁሉ offer ውስጥ የሚጠቃለል ነው። ስለዚህ offer development ን አጥብቃችሁ አጥብቃችሁ specially ከ market ኡ demand ከ market ኡ pain አንጻር እንድታዩት advise አደርጋለሁ። Offer development ን master ያደረገ business marketing አያስቸግረውም፣ sales አያስቸግረውም። ራሱን በራሱ መሸጥ የሚችል ምርትና አገልግሎት ባለቤት ነው ማለት ነው። ሌላው ብዙ ጊዜ የማየው ነገር የ sales closing sales ኦች፣ ሌላም ሁለተኛው የማየው የ sales team gap አለ። Sales ኦች well trained አይደሉም፣ script የላቸውም። Sales ኦች እርስ በርስ communicate ከ supervisor ኦች ጋር የሚያደርጉበት reporting mechanism የለም። CEO directly involve አያደርግም። ይህም sales ኣችሁንም train ማድረግ አለባቸው። Specially service ላይ፣ B2B ላይ የምትሰሩ፣ ሶፍትዌር ላይ፣ SaaS ላይ፣ ቴክኖሎጂ ላይ የምትሰሩ sales ኣችሁ highly train መደረግ መቻል አለበት። ያ ማለት እየወጣ በመጣ ቁጥር customer ምን አይነት objection ይዞ መጣ፣ የ price objection ነው ወይ፣ የ service objection ነው ወይ፣ competition የተሻለ ነው ወይ ብላል ብለን ለዛ objection rebuttal ይባላል ወይ ደግሞ ለዛ objection ምላሽ መዘጋጀት አለበት። እንዴት ነው ለ call center ኦችስ እንዴት ነው call center ኦችን የምናደራጀው? Call center ኦችስ እንዴት ነው ስልክ ማንሳት ያለባቸው? እንዴት ነው መመለስ ያለባቸው? እንዴት ነው call center ና sales ተግባብቶ የሚሰራው? Call center ና sales ደግሞ የሚያገኘውን የ market data እንዴት ነው ለ product development በመስጠት የተሻለ ምርትና አገልግሎት አሁንም ይዘን መውጣት የምንችለው? Market ና branding እነዚህ መሀል ላይ ሆኖ ሁለቱን እያሳለጠ የሚሰራ ስለሆነ ማለት ነው። ስለዚህ ሁለተኛው እና ሶስተኛም ቁጥሩ እናንተ ስጡት። እነዚህ ነገሮች በአጠቃላይ ቢዝነሶችን ከፈታችሁ ቢዝነሳችሁ ከ5 እስከ 10 እጥፍም especially በዚህ scientific level በማይሰራበት በኢትዮጵያ ሀገር ላይ ወደፊት ቻይኖች፣ እንግሊዞች ወይም ደግሞ የሌሎች የውጭ ሀገር internationally compete የሚያደርጉ ጉልበት ያላቸው ድርጅቶች መጥተው የኢትዮጵያ traditionally እናንተ የምትመሩትን company ከጥቅም ውጭ ሳያደርጉ አሁኑኑ ሳይንሳዊ የሆነ marketing ን፣ ሳይንሳዊ የሆነ business growth እና scaling system install ማድረግ መቻል አለባችሁ። ሳይንሳዊ የሆነ branding፣ ሳይንሳዊ የሆነ የ sales አሰራር system፣ ሳይንሳዊ የሆነ product development እና product management strategy፣ ሳይንሳዊ የሆነ call center strategy፣ ሳይንሳዊ የሆነ lead generation strategy apply ማድረግ አለባችሁ። ለዛም ነው እኛ Real Marketing Agency ን በውስጡ የ business growth consultancy and business scaling systems፣ business growth systems ን ከ marketing፣ ከ branding እና ከ sales እንዲሁም ከ digital marketing strategy እና implementation ጋር service እየሰጠን ያለ ነው። ያ ማለት ምን ማለት ነው? Directly revenue ኣችሁን impact የሚያደርግ offer development ጀምሮ ከ lead generation፣ lead mechanism እያልን sales እንዲሁም ደግሞ መጨረሻ ላይ ደግሞ እንዴት ከእያንዳንዱ ከምትሸጡት product ትርፋችሁን purchasing repeat በማድረግ እና የ customer lifetime value እስከመጨመር ድረስ ያንን ሁሉ end to end የሆነውን የ business system እና marketing system install የምናደርገው። ስለዚህ በ Real Marketing Agency በ business growth እና scaling system እንዲሁም በ marketing branding እንዲሁም በ digital marketing መረዳት ከፈለጋችሁ ከስር በማስቀመጥላችሁ ስልክ ወይም ደግሞ እዚህ ጋር በምታዩት ስልክ እንድትደውሉ አሳስባለሁ ማለት ነው። ይህንን offer development ን ትልቅ የ business ኣችሁ impact እንደሆነ በዚህ ቪዲዮ ከተረዳችሁ በቀጣይ ቪዲዮ እስክንገናኝ like and subscribe አድርጉ። ቸር እንሰንብት።